ከሹካው ልነሳ ብዬ ነው። አታንሱት ስላለ ከተነሳ አይቀር እኛ እንግዲህ ዝም ብለን ነበር። ውስጥ አዋቂ ነው ያወጣው አይደል? እንግዲህ ምንድን ነው የሹካ?
አይ ያው እሷ እኮ already አብዛኛውን ብለዋለች። ዝም ብሎ ያው መጣላቶች ምናምን ይኖራሉ ያው በእግር ኳስ እና በጣም ስትቀራረብ ደግሞ ያው መጣላቱ ይጨምራል። በጣም የሚቀራረብ ሰው እና ቶሎ ቶሎ ነው የምንጣላው ምናምን especially ከሙሉ አለም ጋር እና እንትን ነው ያው አንድ መኪና ነበረች እኔ እንደ ዴክስ ነበረች እና ሁልጊዜ ማለት ነው በቃ በገቡና በወጡ ቁጥር ትጮዋለች፣ ይሄ alarm ኡ ማለት ነው። እሷን እየነኳት ነው የሚወጡት እና በቃ ይሄ ነገር የሚያደርጉ ከነሱ ውጭ አይሆንም ምናምን እና ይሄ ያለ አይደለ ሰዓትም ገፍቶም ከመጡ ምንም ካለ አንተ ተኝተህ maybe ሊሆን ይችላል ምናምን ምናምን በቃ የሆነ ነገር እያስጮሁ ምናምን እና በቃ የሆነ ጊዜ ሹካ ምናምን ያው አጋጣሚ ያለው አጠገብ ካምፑን እዛ በቃ ስንሯሯጥ አደርና በቃ እንዴት ትነኩብኛላችሁ ምናምን ምናምን ያው አዎ እና ሲያስጮሁ እኔ ደግሞ ያው ሌባ ነው የምጠብቀው።
መኪናዋ እንዴት ትነካላችሁ ነው።
በዛ ጊዜ ያው ከባድ ንብረት ነበር።
ከባድ ንብረት ነው እንዴ! ዴክስ ይዞ መምጣት እንዲያስበው እስኪ።
የሆነ ነገር ሆነ ምናምን ስለምትል ያው ያንን ነገር ስለሚያውቁ
መኝታም የለም ማለት እኮ ነው። በነኩ ቁጥር
ውሻም ያስጮህባል።
ውሻም ያስጮህባል።
ሹካ ይዘህ
ምን አይነት መኪና ይዞ መጥቶ ነው ጀሪካን ይዞ መጣ ያላችሁት?
አዎ፣ ምን አይነት ጀሪካን ይዞ ነው ይዞ መጥቶ ነው መኪና የተባለበት ነው። እንደውም ማቀያየር ነው። ዳትሰን ነች አይደል? የሆነች ቢጫ ዳትሰን ያው እንደዚህ እና በወቅቱ ያው እግር ኳስ ተጫዋች ይዘዋል የምትላቸው መኪናዎች አይደሉም። በጣም ትላልቅ ሰዎች ምናምን የሚጠቀሟት መኪና ነች ይሆናል አይደለ? እና ሳሚ እንግዲህ ያው training ቦታ ላይ እና እኛ አላየነውም እንጂ normally ካምፕ ነው እንጂ ጠዋት ወደ training ልንወጣ ስንል ነው አንድ መኪና ግቢ ውስጥ ባልተለመደ መልኩ ግቢ ውስጥ ቁጭ ብሏል።
ለምግብ ቤት ሊያወርድም
አዎ የሆነና ጠዋት ቁርስ በልተን
ሁለት መኪና ነው የምታቀመው እዛ እንትኗ ካምፖ
ካምፓ ሁለት መኪና ነው የምትይዘው እና አንድ እንትን አለ። ከዛ ሲመጣ እንዴ ማነው ጀሪካን ይዞ የመጣው? ሳሚ የዛኔ የተናደደችው ምናምን ማለት መኪና ይዤ መጥቻለሁ ብላለች። እና በጣም ማንረሳው አጋጣሚ ነው እሱ።
የማነው ጎበዝ ተብሎ የተጠየክበትንም ሳታልፈው ነው።
ያው አንተኛም ብሎ የለ ዳዊት እዚህ እንደዚህ እኔ ክላሴ ፊት ነው የሚከራከሩትና ውበቱ አለ ዳቪንቺ ነበርክ ብቻ እንደዚህ ነውና የተወሰኑ ተጫዋቾች እኔ ልተኛ አልችልም እንትን ይላሉ። ማለት ለአሁን አንተ በምትፈልገው አይነት ነው አይደል? የሰውን ልጅ እኔ ዳዊት ካልተመቸኝ አልተመቸኝም፣ አንተ ከተመቸኝ ተመቸኝ ልላል። ሲያወሩ ውበቱ ለራሱ አጨዋወት ከጌታነህና ከዳዊት ፍቃዱ ማን ይሻላል እየተከራከሩ ነው። ገብተዋል አይደል? እኔ ክላሴ ነኝ። እዛ ስወጣ እንዲህ ሲከራከሩ ለእኔ ቢኒያም አሰፋ ይበልጣል አልኳቸው። ከዛ ክርክር በኋላ በሚቀጥለው ሳምንት ጨዋታችን ደግሞ ከጊዮርጊስ ነው። ከዛን ምን አልኳቸው፣ እርግጠኛ ነኝ አልኳቸው፣ ይህን ወሬ እኮ እዛ አሁን ጊዮርጊሶች ስለ እኔ እያወሩ ነው፣ እኔን ፈርተውኛል። ለእኔ ግን ቢኒያም ነው፣ ግን ከሁሉም እኔ እበልጣለሁ ብያቸው ሲሄድ ውበቱ ተጫዋቾች በቃ እኔ ለጨዋታም ነው ሌላ ሰው አድርጊያቸው ያው እንዳለችው ማናደድ ምናምን ደግሞ ደስ ይለኛል።
ውጪ ማለት ነው።
ሰው አይ በቃ እንደውም እኔ ብያቸው።
እዛ ጨዋታ ላይ እንግዲህ እንደምታዩት በጣም በርካታ ደጋፊ ነበር የነበረው። ትሰሙ ነበር ስትጫወቱ ሜዳ ላይ?
የእርስ በርስ ይሰማል።
እኔ አንዴ ነው አዎ፣ አይ የዛሬ እኔ ግን የቡና ደጋፊ በዚህ አጋጣሚ በጣም በጣም እኔ ሁላችንም እናስታውሳለን ብዬ የማስበው ከደደቢት ጋር ስንጫወት እና ሁልጊዜ እኛ 12ኛ ደጋፊ ያው ይባላል እንደዚህ እና እሱን ያሳዩበት ቀን የዛኔ ነው። ከዚህኛው ቀን ይልቅ ይሄኛው ቀን ያው ግዴታ የሚሆነበት አጋጣሚ ነው። የዛን ቀን ግን ወደ ዋንጫ የምንደረደርበት ነው። አንድ ጨዋታ የሚቀረን እሱን ከተጫወተን በኋላ ሁለት ጨዋታ ነው እንጂ የሚቀረው ድሬዳዋና እንትን ነው የሚቀረውና እኛ ላይ ገባብን። በወቅቱ ጌታ ነው ይመስለኛል በሆነ በምናምን heading አገባብንና ማን ያገባው እኛ ገብቶብናል እና ሙሉ የኢትዮጵያ ቡና ደጋፊ ተነሱ ከመቀመጫቸው እና በጣም የምንወደውን ይሄ አይ ሲሳቦ ቡና ገበያ አደገኛ የሚለውን መዝሙር በቃ ሲሉት እኔ even ነዝሮኛል የዛኔ፣ ማለት የሆነ የማናውቀው እንትን ውስጥ ነው የገባነው እና በተወሰነች ደቂቃ ውስጥ ሁለት ጎል አገባን። በተወሰነ በቃ ምናምን 2-1 አደረግነው ማለት ነው። እና እንደዚህ አይነት እንትን የሰጡበት ጊዜ ነበረ እና ምናምን የሰማኋቸው እኔ የዛኔ ነው በትክክል። ሌላ ጊዜ ግን ያው የተለመደ እንትን አለ፣ ዝማሬዎች አሉ። እኛ focus የምናደርገው ሜዳ ላይ ነው። ስለማሸን እኛ አንዳንዴ መተራረም የሚኖርብን አጋጣሚዎች አሉ ምናምንና የዛኔ በጣም ብዙ ህዝብ ስለሚገባ እኛም መተራረም ራሱ አንችልም፣ አንደማመጥም። Appreciate ም ራሱ ታደርጋለህ ጓደኛህን ማድረግም አትችልም።
እርስ በርስ እርስ በርስ እንኳን አትደማመጥም። በዛ ላይ ነበረው አብሶ አምስቱ ጨዋታዎች እኮ የተባለው በጣም በጣም በቃ እኔ ምን ልበል ህዝቡን አስበው ያንን ነገር ላይ ስለሆነ እኔ እዚህ ጋር አጠገብ የሆኑ እንኳን ወይ ሄዶ ሊጎትት ይችላል። ብዙ ጊዜ ካልሰማው ጎተት ስለሚያደርግስ አትደማመጥም እና ከባድ ነው።
አስቸጋሪው ተጫዋች ማን ነበር ግን በዛ ዓመት ውስጥ? አስቸጋሪው ማለት በቃ በባህሪ አይደለም፣ ሜዳ ላይ ባለው እንቅስቃሴም አይደለም፣ ወጣ የሚልባችሁ የማትጠብቁትን ነገር የሚሰራ ተጫዋች ማን ነበር ያኔ? ያው ይሄ እዚህ ስላለ
እሱ ይንገረን። እሱ ሳሚ በላይ ነው አስታራቂው ምንም ምናምን እሱ ይንገረን።
አዎ ብላለች። አዎ።
ስለኛ ባህሪ የሚያስቸግርህ በለው።
የሚያስቸግር ሁለቱን እዚህ ይዤ እልሃለሁ። ሌላ ማን ነበረ?
ከኛ ውጭ አደራ፣ ከኛ ውጭ።
አይ ትዝ ይላችኋል ስብሰባ ምናምን ስንሰበሰብ በቃ በጣም ማለት አንዳንዴ የሆነ የማይሆን በቃ የተለየ ጥያቄ ቢጠይቅ ለምሳሌ ፓንቼ።
እኔ ቀደመኝ፣ እኔ ልል የነበረው ማርያምን እውነት ይሄ ነበረ
ፓንቼ በረኛው
እና አዎ።
አልቆስ እንጂ
ልትሄድ ቸኩለስ ሌላ በቃ አልቋል ብሎ እሱ ዘግቶት ወይ ምናምን ተነስተህ ልኔስ ቆይ አንዴ ሌላ ስብሰባ።
ለምን ስፖርተኛ እንትን አይፈልግም፣ ስብሰባ አይወድም።
መቆየት አይወድም። አዎ።
መቆየት አይወድም። ጨርሰው የሲሉ ተራ ነው።
እሺ።
እና ይሄ አንዴ አሁን ዶክተር ሆኗል ዶክተር ተስፋዬ የምግብ ስነ ምግብ ምናምን ላይ በቃ እዛ ላይ ረጅም ሰዓት በቃ ሁሉንም ጥያቄ የሚጠይቀው የነበረ ፓንቼ ነው እና አስታውሳለሁ በጣም ረጅም ሰዓት ቆየን እና almost ብዙውን ጥያቄ ውበቱም የጠየቀ አይመስለኝም በዛ ሰዓት። እሱ ከጠየቀው ጥያቄ እንትን አለ እኛ እንድንረዳ የሆኑ ነገሮች አንዳንድ ጊዜ አሁን እኔ አሰልጣኝ ነኝ፣ እንደ አሰልጣኝ መረዳት ያለብኝ ነገር አለ፣ ተጫዋች ደግሞ መረዳት ያለበት ነገር አለ እና የሆነ ነገር ለተጫዋችም ስትሰጥ በጣም እንትን አድርገህ ነው ቀንሰ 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 ነው የምትሰጠው የሆነ ነገር እና ከዛ አንጻር የሆነ ወጣ ያለው ለፓንቼ ግን normal ነው፣ ምንም normal ነው፣ ምንም በቃ ምንም ለሱ normal ነው። በቃ የተለየ ወጣ ያለው ነገር ያለው እሱ ይመስለኛል።
እሺ አመሰግናለሁ ምናምን ምናምን ብለው ዘግቶታል እኮ። እሺ በቃ የነበረ ያው እናንተም አትወዱም፣ አንድ 3 ሰዓት ያህል ተሰብስበናል ምናምን፣ 3 ሰዓት እኮ ተሰብስበናል፣ 3 ሰዓት ያህል ተሰብስበናል እንግዲህ ምናምን ሲል ከሆነ
ግማሹ ተነስቶ ቆሟል።
ረግጣት በጣም እሺ ባንዴ ይባልና ደግሞ
ሙሉ በግ ቢበሉስ የምትለው ነገር አለ ብለዋል። ምንድን ነው?
አዎ የምልህ አንዳንድ ጊዜ የሚገርም ነገር እኔ አንዳንዴ በጣም ይገርመኛል። በእግር ኳስ አሁን አሁን ስታስበው የተዘጋጀነው እኮ የሆነ በቃ የሆነ እንትን ግሮሰሪ በለው ግሮሰሪ ደብረ ዘይት የተዘጋጀንበት እንትን ሆቴል ያረፍንበት ሆቴል በቃ ማለት በጣም ጫጫታ ያለበት ምናምን ትንሽዬ በቃ ማለት ሁሉም ሰው በአንድ ዘበኛ ያ ሁላ ተጫዋች የምትቆጣ አነስተኛ እኮ እንትን የምትለው ነገር ነው። እና ብዙ እንትን አልነበር። Even ቱታ ራሱ ሁለተኛው ዙር ነው እንደውም እንትን የተባለ፣ እንደውም አንድ መኪና ትመጣለች እየተባለ ጅቡቲ ደርሳለች፣ ጅቡቲ ደርሳለች እየተባለ ሰርቪስ
ገላን ስትደርስ እኛ ዋንጫ በላ ገላን ላይ ደርሳለች ዋንጫ
ደርሳለች እየተባለ ብዙ በቃ ማለት ብዙ ነገሮች ብቻ የእግዚአብሔር እርዳታ ነበረበት እና ያው የፋይናንስ ችግር አለ እንደሚመስለኝ፣ ማለት ቁርስም ምናምንም ነገር እንትን ይባላል እና አንዳንዴ ደግሞ ከአቅም በላይ ሲሆን በቃ ቶሎ የመናደድ የራሴን ባህሪም ቢኖርም በቃ አንዳንድ ጊዜ ደግሞ ግንፍል ብሎ የሚወጣ ልብ ነገር አለ እና በጥብስ የሆነ ነገር እንትን ስትል ልጁ መብላት ከፈለገ ለምን በግስ ቢሆን ለምን አይበላም ብዬ በትንሽዬ ጥብስ ቢሆን ከፈለገ ለምን በጉን አይጨርስም? አንድ በግ መጨረስ ከቻለ በግ ይጨርስ።
ከቻለ
ለምንድን ነው እንደዚህ የምታደርጉት ምናምን ብዬ ብዙ ጊዜ እንዲህ አይነት ነገሮች ያው መጥፎነቱ አምበል ነው የሚጠራው ኢትዮጵያ ውስጥ ከፊት የሚሆነው አምበል ነው።
እነኝን የመሳሰሉ እሳት ይዘህ አምበሉ ነው የሚጠራው። የሚገርም ነው።
እና እኔ ደግሞ ብዙ ጊዜ እንደ አፄ ቴዎድሮስ ብቻዬን የቀረሁባቸው አጋጣሚዎች አሉ። ያው ከፊት እንትን ትላለህ። ግን 2003 ግን ብዙ ነገሮች ደስ የሚሉ ነገሮች ነገር ነበሩ። ማለት ብዙ ነገሮች በመተሳሰብ የምናሳልፋቸው ነገሮች ስለነበሩ ብዙም boring የምትለው አልነበረም እና በጣም ደስ የሚል ጊዜያቶች ስለነበሩ እንደዚህ አይነት አጋጣሚዎችን ነበሩ።
እኔ ድሉ የማስታውሰው ልክ ከጨዋታ በኋላ especially ወደ እንትኑ ስንሄድ፣ በዚህ አጋጣሚ አመሰግነዋለሁ፣ ግን ያው ለጨዋታ ያህል እንደናነሳ ነው እና ልክ ሰርቪስ ላይ ጠብ እያለ የሆነ እንትን ላይ ከመሿለኪያ ነው የሚጀመረው መውረድ፣ ወደ ቤት ነው የምትሄደው ከጨዋታ በኋላ ያው አሸንፈናል ወደ ቤት ምናምን ልክ ሲሄድ ይደውልብሃል። ከሰርቪስ እኮ ወርደህ እኮ ነው። ያው እንግዲህ ወደ ቤት ነው አይደለ? አብረን ነበር እኮ። Especially ቢጠረጥራቸው ተጫዋቾች አሉ ደግሞ አንዳንድ ቦታ ይሄዳሉ ምናምን በቃ ወደ ቤት አነረፍ ከ game ነው እንትን ያለው ምናምን ይልሃል እና ያን ያህል protect ያደረገን ነበረ እኛን ምናምን እንደዚህ። Even አንድ ቀን ሲቀረው 2 ቀን ሲቀረው ደግሞ እንሰበሰብ ነበር ካምፑስ ምናምን እና ሰዓት limit እንትን አለው፣ ያው 2 ሰዓት ግቡ 3 ሰዓት ግቡ ምናምን ሲባልም ያው ይደውልብሃል። ልክ 3 ሰዓት ከ01 ላይ የድሉ ስልክ አለ። በቃ እንዲህ ዝም ብለህ ready ይደውልብህና ምናምን ግቡ።
በዚህ አጋጣሚ ያኔ ውበቱ፣ አሰልጣኝ ውበቱ በጣም አሪፍ ነገር ሰርቷል። በጣም ማለት ነው። ያው ሰብስቦናልም ማለት ምን አለ መሰለህ፣ ይሄ አሁን እንደ እድሉ መሱዴ ተስፋዬ ምናምን የምትላቸው ይሄ ከካምፕ የማይወጡ እንዳለው የት ናችሁ የሚሉ አሉ። አለን ደግሞ የምንወጣ ግልጽ ነው። አንወጣም አንልህም። ገብቶሃል? በኪዳነ ምሕረት ብሎናል ውበቱ። በ16 ነው አይደል የመጨረሻው፣ በ20 ልንጫወት በ16 በኪዳነ ምሕረት ይዣቸዋለሁ እንዳትወጡ ተብለናል። የትም እኮ አንወጣም፣ ወተንም አንወሻሽ አንድ ሁለት ምናምን ብለን ልንገባ እንችላለን። ያቺ ሰዓት ደግሞ አለች አይደል? ጋሼም አለ ውበቱም አለ ሲባል ግዴታ ነው። በቃ እዚች ጋር ያለችብን ነገር ነበረች አይደለ? በዚህ ነገሩ በጣም አሪፍ ነገር ሰርቶልናል ውበቱም ማለት ነው። ያው
ጋሼ እንዳለ ሆኖ ማለት ነው። እንዳለ ሆኖ ማለት ነው።
የእንትኑ በዚህ አጋጣሚ የፊንጫውን ታሪክ ዳዊት ቢናገር።
የፊንጫ ልክ ነው። ተዘንግታ የነበረች
እንትን ያለው አዎ፣ አይ እኔ ከኔ በልጥ እንደውም እድሉ ነው። እኔ ልክ day one ታስታውሳለህ? No እንደገባን ገና የመጀመሪያው ቀን ያረፍንበት ቦታ ምናምን በጭቅጭቅ የጀመርነው እኮ።
ኢትዮጵያ ውስጥ ግን እስከዛሬ ብዙ ክፍለ ሀገር ተጫውቻለሁ። እኔ እንደዚህ ያበደ ሆቴል፣ አስማተኛ ሆቴል አርፈናል።
ምንድን ነው ንገሩን እኮ እንዴ!
እንዴት ነው ዴቭ? እኔ ሽንት ቤቱ ምናምን ፖፖ አለ።
የለውም ሽንት ቤት የሌለው እንደዚህ
የእውነቴ ነው የምልህ። ያንን ሁሉ life አሳልፈህ ሆነው እኔ እዚህ ጋር እኔ ኢትዮጵያ ቡና ዋንጫ በልቶ ስታየው እኮ ደስ የሚል ያኔን 2-3 ዋንጫ ስንበላ ያ ነገር የሄድነው ፒስታ መንገድ ምናምን በቃ ከዛን በዚህ ጋር አባብለውን ምናምን አሪፍ ነው ተብለን ስንገባ ቶ መብራት የለ።
እንዴ የኛ ምን መሰለህ የኛ ከማረፍ ጋር ከምግብ ጋር በቃ ቁርኝት አለን ስፖርተኛው ማለት ነው።
ኔትወርክ የለ።
እና ገና ስንገባ እኛ ማረፍ ነው እንደውም ከምግብ በላይ እንደውም ስለ ማረፍ ነው የሚያስጨንቀን።
እውነት ነው።
ማለት መተኛት አለብን ምናምን ምናምን። ልክ ስንገባ አልጋዋ ራሱ እቺን ባላጋንን እቺን ነው የምታክለው። እንደዚህ መስታጠቢያ ነገር ነው ምናምን ያለው እድሉ ነው በቃ እና ሲቀውጠው ትዝ ይለኛል። በልበል ከዚህ በላይ የለም ይልሃል። የዛ ደግሞ የእንትኑ ስራ አስኪያጅ የሆቴሉ ምንም ትንሽ ቋንቋም የመግባባት እንትኑ በቃ የዛኔ ከዛ ነው የተጀመረው። የዛ ቀን የዛ ውሏችን እንትን የሁለት ቀኑና የሶስት ቀኑ እንትን ከዛ ጀመረ አለ። በቃ ያው ግዴታ ሲሆን ታደርገዋለህ ምናምን ምናምን። ምግብ ላይም ብዙ አስሎች ነበሩ በጣም የሚቀርብልን ምናምን። Finally ያው እንትን አለ። በወቅቱ እኔም አራት ቢጫ ነበረኝ፣ እድሉ ጉዳት ላይ ነበረ ምናምን እና ያው ወደ ተቀያሪ ወንበር ላይ ቁጭ አለን ማለት ነው። Next ከጊዮርጊስ ነው የምንጫወተው ስንመለስ ለዛ ተብሎ ምናምን ተብሎ እንደዛ አለን። ሌሎች ተቀያሪ የነበሩ ተጫዋቾች ገብተው መጫወት ጀመሩ ምናምን አሪፍ ነገር ነበረ ምናምን እስከተወሰነ ደቂቃ ድረስ። ከዛ ሲታይ ጎል ሊገባ አልቻለም። እኛ ከመጫወታችን ከአምስትና ከስድስት ጨዋታ በፊት አረጋግጧል ፊንጫ የሚባል ቡድን እንደወረደ ወደ ታችኛው ሊግ እና ያረጋገጠ ቡድን እየገጠምን እኛ ወደ ዋንጫ ነው የምንሄደው ብንል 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 ቢባል ቢባል ከየት ይምጣ ጎል? አንድ ጎል አጣን ማለት ነው። እና በቃ እያለ ደቂቃው እየጨመረ ሄደ፣ እየጨመረ እየጨመረ ሄደ ደቂቃው። ከዛ መቀየርም ያለበት ተጫዋች እየተቀየረ ምናምን ተገባ ቢባል አሁንም ከየት ይምጣ ምናምን እና በቃ ታወራለህ ያው ለቡና አጠገብ ያለው ዛሬ ምንድን ነው ምናምን ወርዳችኋል አይደል እንዴ ምናምን ኧረ ችግር የለም ምናምን እና በወቅቱ የነበረው በረኛ ኧረ ምቱብኝ ምናምን ይላል። ማለት ወርደናል ምን ያደርግናል አይነት ነገር ምቱ ይልና ከኤል ከ corner
ሰዓት
እንደዚህ ብትይዙማ ዋንጫ ትበሉ።
የመድኃኒት ፔናልቲ የተከለከለ።
ብዙ ፔናልቲ ተከልክሏል ምናምን እና በጣም የማስታውሰው ደጋፊዎች almost ከ70 ምናምን አካባቢ በኋላ እንትኖች ትምህርት ቤት ሄዱ ተባልን እንጂ ከረፍት በኋላ ኳስ የሚያቀባብሉ እንትኖች የሚያቀብሉት ወደ ቤታቸው ሩቅ ነው የሆነ ምክንያት ተሰጠና የሉም፣ ኳስ አቀባይ የለም እየተጫወተ። ከዛ የቡና ደጋፊ በጣም ማስታወሳቸው አሉ እንደዚህ በአካል የማውቃቸው ራሱ እንዲህ እምባቸውን እንትን እያሉ ኳስ በወጣ ቁጥር በቃ ከነሱ ነው እና አንዳንዴ የመጀመሪያው አስታውሳለሁ እየሮጥክ ስትሄድ ደጋፊ እንደዚህ ያቀበለ እንዴ እና እየተጫወትክ ነው ያው ይሄን notice አታደርግም ብዙ ጊዜ፣ ግን በኋላ በሆነ አጋጣሚ ጨዋታ አዎ፣ ከዛ ሲቆም ተከበናል እንደዚህ በቡና ደጋፊ፣ የሚያቀብለን የቡና ደጋፊ ነው።
የቡና ደጋፊ ሆነ።
በኋላ ላይ የሰማነው እኛ ከጨዋታው በኋላ እንትን መሆኑን ራሱ ኳስ አቀባዮች ወደ እንትን ሄደዋል መሄዳቸው ምናምን የሰማነው ጨዋታው አልቆ ምናምን ቤት ከገባም በኋላ ነው።
መሄዳቸውን
እና እያለቀሱ ነው የሚያቀብለው። ምንም የነሱ ለቅሶም ሊረዳን አልቻለም። ያው
የእግር ኳስ በቃ አስቀያሚ part ኡ አብሶ 2003 ያቺ ነች። ያ ቀን የፊንጫ ከባድ ነው ያሳለፍ።
አዎ፣ በስመ አብ፣ የዛኔ የነበረው ዳኛ ተቀይሯል። የነበረው በጣም የሚያስቅ የማስታውሰው የነበረው ዳኛ በሌላ ዳኛ ተቀየረ ምናምን tension ሆነናል እኛ ራሱ በቃ እንዳልኩ የሆቴሎች ምናምን ብዙ ነገሮች በጣም hassle ነበራቸው። ከእንደገና በቃ ይሄ ነገር ምናምን በቃ እና የደጋፊ አመራሮች ምናምን ከነበሩት ውስጥ አሁን ኤፍሬም የማስታውሰው ኤፍሬም ባህሬን ጀርባውን ሲያሳየን እንዲህ ሰንበር በሰበር የተመታው ምት ምት አይደለም እና ቀይ መስመር እንዲህ ወደ አራት አምስት ቦታ እስኪወጣበት ድረስ ምናምን እያለቀሰ እንደዚህ ምናምን እንዲህ በቃ እና በቃ እውነት ነው የምልህ ስንሸነፍ አናወራም፣ የታወቀ ነው። ወይ አቻ ስንወጣም እና በቡና አቻ መውጣት መሸነፍ ነው በቡና ቤት ውስጥ እና እንዲህ አናወራም ብዙ ጊዜ ምናምን። የዛ ቀን ግን የነበረው አቻ መውጣት ግን በቃ እንትን አይደለም፣ በቃ ልንቀበለው አልቻልንም። በቃ እንዲህ የማይታመን ነገር ነውና በቃ የምናደርገውን አናውቅም። እና የማስታውሰው በዛ ወቅት ከባዱን ግምገማ ያደረግነው የዛን ጊዜ ይመስለኛል ስንመለስ እና በጣም መጥፎ ጊዜ ነበር ለኛ የዛን ጊዜ።
እያጠቃለል ነው በዛው እንድንሄድ ብዬ ነው። የመጨረሻ ዋንጫ ካነሳችሁ በኋላ የተለያዩ ሽልማቶች ነበሩ አይደል? ክለቡም የሸለማችሁ በየሰፈሩም እየሄዳችሁ ሽልማት አግኝታችኋል አሉ።
በየሰፈሩ ያው እንዲህ ያልኩበት የራሴ ምክንያት ስላለኝ ነው። ያው በየሰፈሩ ሁሉም ሰው አሁን ነው የመጣልኝ እንዲህ ሲጠቁም ነበር። እኔም ሶስት ነበር አብሮ ነበረ ሰፈር ነበረ። ያው እኔ ያው ከኢትዮጵያ ቡና ጋር ዋንጫ ስበላ እዚህ ጋር አሁን ላይ ጊዜው ስላለፈ ችግር የለውም። እንደ ተጫዋቾቹ ያው የተሰጣቸው ብር አልደረሰኝም። ያው በነበረው ነገር ነው ያልደረሰኝ። ከኢትዮጵያ ቡና ጋር አልተስማማንም ነበርና ስለለቀኩኝ ቆንጆ የ5,000 ብር የደረሰኝ።
ብዙ እኮ አራከም እኛም 23,000 ብር የሸለምነው።
ክለቡ ነው 23 የሸለማችሁ።
23,000 ብር ነው ያው እኔ
አንደኛ ደረጃ።
በጣም ትዝ ይላል።
እንትንም ስለነበረ
በጣም የሚያስቀኝ ነገር ሁለተኛው ዙር ላይ ማን ነው ሙስጠፋ በረኛው ሄዶ ባቢ ነበር የመጣው። ባቢ አዳማ መጣ እና እሱም 5,000 ብር ነው የተሸለመው እና ሁለት የሚያከራያቸው ኮብራዎች ነበሩና ለሁለቱም ሹፌሮቹ 5 5,000 ብር ለአንዱ ሹፌር ይሆናል ተባለ።
የዚህ ወር ደሞዝ አታስብም።
ለአንዱ ይሆናል ተባለ።
ሰፈር ውስጥማ ብዙ ሰው ብዙ ሰው ነው ብዙ ሰው እኔ እንጃ ሙሉዓለም ጥላሁን እዚህ ቢኖር አሪፍ ነበር። በየሰፈሩ በስመ አብ ተዝናንተናል፣ ተሸልመናል በአግባቡ።
አይ ብዙ ነገር አሳልፋችኋል። በተለይ ቡና በነበራችሁበት ጊዜ ላይ ብዬ አስባለሁ። እና አሁን ላይ ቡናን ከዛ በፊት መጨረሻ ላይ የምትሉት ነገር ካለ፣ በተለይ አሁን አብረዋችሁ ስለሌሉት ስለነ ግስላ ሙሉዓለም የምትሉኝ ነገር፣ ሲስኮ ነበረች ያኔ እዚህ team ውስጥ። አዎ።
እኔም እዚህ ጋር ይቅርታና ማለት ነው በጣም አንዴ ሊያስታውሱት ይችሉ ይሆን አላውቅምና እኛ 2-3 ነው specially እነሱ ነበሩ እድሉም ምን ያህልም ነበረ አዲስ ነው የገባ ነው እኛ ምናምን እና የሆነ ጊዜ በስብሰባ ደረጃ ምን አወራን፣ እኛ ቡና ባንገባም የቡናን ጨዋታ እናያለን፣ ደጋፊም ነበረን ሌላ ቡድንም ሆነን ማለት ነው። እና ምንድነው celebrate ስናደርግ በህብረት እናድርገው ምናምን የሚል ነገር ተነስቶ ነበር ካስታወሳችሁ የሆነ ስብሰባ ላይ። ለምን ጎል ሲገባ አንዱ ከማናንሽ አንዱ እዛ ምክንያቱም celebrate በተለያየ ፈንዲሻ ነው የሚሆነው እና ይሄ ነገር በጣም አይሆንም በእግር ኳስ ምናምን።
ይሮጡ ነበር።
በቃ አንተ ወይ ጓደኛ ይኖራል እዛ ጋር ወይ girlfriend ምናምን ሄደህ እንዲህ ምናምን ምናምን አይሆንም ተባለ። በቃ እንደዚህ አይነት ነገር አይሆንም። Celebrate እናደርግ በጋራ ነው፣ በቃ አንድ ላይ ነው ምናምን፣ ማንም ያግባ ማንም የቡድኑ ውጤት ነው ምናምን እና በጋራ ነው የምናደርገው ምናምን ተባብለን እንትን አለና የሆነ ወደ አምስት ጨዋታ ነው ምናምን ሲቀረው ግን አናስታውሰውም። ማለት በጋራ የተባለው ነገር ተትቶ ሽቦ ላይ ወጣ
ወደዚያ ይላል፣ bench ላይ የሚመጣ አለ።
እና በጣም ማስታውሰው ያስቀኛል ሁሉ ጊዜ ሳስበው። ከዛ ፊት የነበረውና ተነጋግረን ተማምለን እኮ ነው ወደ እንትን ያደረግነው እና በኋላ ግን በቃ እንትኑ እንትን አይልህም በቃ።
ሞራልን እንዳይጠብቅ።
የሰፈር ልጅ ያለበት ቦታ ላይ ሄደህ
ስለነኛ አሁን አብሯችሁ እዚህ ስለሌሉት ልጆች እንዲነሳልኝ ፈልጌ ነው።
ማለት ብዙ ተጫዋቾች መስዋዕትነት ከፍለዋል በ team ኡ ላይ። እንደው አንድ ቀላል ምሳሌ አሁን የምሰጥህ ቅድም ዳዊት ያነሳው የደደቢት ጨዋታ ላይ የመጀመሪያ የሁለተኛውን ጎል ስናስቆጥር እዚህ ከዚህ ከዳር አካባቢ ነች የተነሳችው እና ከመስመር ነው፣ ሙሉ አለም ነው የሚገርም control አድርጎ ያስደገፈው እና የአንድ እኩል የሆንበት ሁለተኛው ዳዊት ነው ያገባው። የመጨረሻ መስዋዕትነት ነው የከፈለው ኳሱን እንትን ለማለት ለመምታት በጣም በጣም ነው የተጎዳው ልጁ። በሸርታቴ ነው፣ በሁለት እግሩ ነው በደንብ ያገኘው። እንግዲህ አብደላ የራሱ የሆኑ quality ዎች አሉት። አሁን በሱ ቦታ ላይ ሲሳይም አለ፣ እየተቀያየሩ ነው የሚጫወቱት። ሲሳይ መሀል ሲገባ አብደላ ዳር ይወጣል ምናምን፣ ተቀይሮ የሚገቡትም ልጆች ቅድም እንትን ያለ የአንዱ የ team ኡ ጠንካራ ነገር የሚቀየሩ ተጫዋቾች team ኡ ላይ የሚፈጥሩት ነገር አንድ quality ነው በእግር ኳስ ውስጥ ማለት ነው። ሲሳይ በውስጥም በውጭም በጣም ጥሩ personality ያለው ተጫዋች፣ በጣም ስነ ምግባር ያለው፣ ለሌሎች አርአያ መሆን የሚችል ተጫዋች ነው። እንደዚህ አድርግ ከማትላቸው ተጫዋቾች ራሱን የሚያውቅና ስነ ስርዓት ያለው ተጫዋች ነው። ለ team ኡ አስተዋጽኦ ብዙ አለው። በተለይ አንደኛው ዙር ላይ እንደውም ኤልፓን 3-1 ስናሸንፍ ሲሳይ 3 ኤልፓ 1 የተባለበት ጊዜ አለና ከተከላካይ ተነስቶ ብዙ ጎል በማስቆጠር ይረዳን፣ assist ያደርጋል እና ብዙ ቦታ ላይ ማጫወት ይችላል። Midfield መሆን ይችላል። እኔ ወጣት ቡድን እያለው ወጣት ቡድን እንትን ቡሩንዲ midfielder ላይ ተጫውቷል እና መጨረሻ ላይ የተቀላቀለውን አራዶም ራሱ ባቢ በተለይ አብዛኛውን best 11 ውስጥ ያሉት ብዙ ጊዜ team ውስጥ በብዙ ነገር ስለተባሉ ሌሎች ያልተጫወቱ ተጫዋቾችን ለመንካት ያህል እንጂ team ኡ የብዙ ነገሮች ጥርቅም ነው።
የሁሉም ነው።
Management ላይ በተለይ ስምንት ጨዋታ ሲቀረን ያው incentive በ cash ነበረ የሚሰጠና የ team ኡ ፕሬዚዳንት የነበረው አቶ ኤልያስ ኡመር ውበቱ ነው እንደውም ሄዶ የሚያመጣው ቢሮክራሲም የለው። ልክ ከጨዋታው በኋላ ወዲያ ወዲያ ነው የሚሰጠን። ወርቅሸት
እንዴ አምስቱን አንስቶ ከሰጠ ይኸኛውን
የረጅም ጊዜ ደጋፊ አቶ ወርቅሸት እንደዚሁ ተጨማሪ incentive ኦች እንደዚህ ነበሩ team ውስጥ ላይ management ላይ የነበሩ ሰዎች እና አብዛኞቹ ያው ወጥ ቤትም ያሉት ብዙ የምናውቃቸው ነገሮች አሉ። የኛ እንደ እናት እንደ እህት የምንቆጥራቸው እንትኖች አሉ እና የእነሱም አስተዋጽኦ በእኛ እንትን ውስጥ አለበት እና
አዳነ እዚህ ጋር ሳርሰው ብዬ ነው። አዳነ፣ እናንተ እንኳ ሜዳ ላይ አግብታችሁ አትንሸራተቱም። ተንሸራቷል። እዚህ ላይ አስተውላችሁታል። ይሄ በደረቱ የሚንሸራተተው ነገር አለና
ጫማው ነው።
አልቆ ነው። እዚህ ነው የምናገኘው አዳነ እሱ ስለሚለን
እዚህ ነው የምታገኙት።
እዚህ ጋር ምን እኔ እድሉ ቅድም ያወራው ላይ ምን ልጨምር መሰለ፣ specially እኔ በጣም ቅርብ ነኝ ለደጋፊ ማህበሮቹ። ከኔ ጋር አሁን አቡሸት ከባንክም አብሮኝ ተጫውቷል። ከ2003 በፊት ነው የምንተዋወቀው ምናምን ቅርበት ነበረና የነሱ ፍቅር በጣም ያስገርም ነበረ። የደጋፊ አመራሮቹ ፍቅር በጣም ነው የሚያስገርም በቃ እና እንደ ስራ አድርገውት አብረው ይውላሉ። አብረው ስራቸውን ትተው ምናምን የሆነ ቦታ ላይ ሁሌ ነው የምታያቸው ምናምን ምናምን ነገር እና ምን ተጀምሮ ነበረ? ካርድ መሙላት ተጀምሮ ነበር። ካስታወሳችሁ ካርድ ይልኩልን ነበር ባለ 50 ባለ 100 ምናምን እና እና አንድ ሁለቴ ከተላከ በኋላ ጸጥ ነገር አሉ የሆነ ጊዜ ላይ። እና እኔ ቀን ወደ አቦ ደውልላቸው ዳዊት ምናምን እና ካርድ የለንም ምናምን።
ተጫዋቾቹ ናቸው የሚሉት።
አዎ፣ ባለ 50 ባለ 100 ያው እነሱ ናቸው። እኛ ባለ 25 ምናምን ነበር። እኔ ዛኔ ደመዟም አነስተኛ ስለነበረ Incentive 300 ምናምን እያብቃቃህ ነው።
Incentive 300።
400 ነው።
400።
400 ነው incentive ምናምን እያብቃቃህ ነው የምትለው። እና እነሱ ግን ሲሆኑ በቃ ካርድ እየሞሉ ምን እያሉ ምናምን እና ቅርብ ነበሩ። በጣም በጣም መመስገን አለባቸው ሁሉም፣ ስማቸውን ያው ስለተጠቀሰ ማለት ነው። እና ግን ካርድ የሚያዘገዩብን ነገር ግን ትንሽ አስተዋጽኦ አድርጎ
ቅድም ያልጠቀሱት ዮሱፍ በጣም ትልቅ አስተዋጽኦ አላቸው። ቅድም ያልጠቀሱት
እንደዚህ በቃ እንዲናርገው አሁን ስም ከጠራን
እንዳለ ሙሉ
ሙሉ የኢትዮጵያ ቡና ደጋፊዎች ሙሉን በቃ አሁን ላይ
አመራሩን ነው ቅድም የጠራ Whole ደጋፊውን ምንም
አመራር ስለሆነ
ጥያቄ የሌለው።
ስለ ኢስዬ ግን ምንም የምንለው ዋናዋ
አይ እንዴ እኮ ልመጣ እኮ ነው።
ማን ነው ጠያቂው? ምን ያህል ነው ስለ ኢሳያስ?
እሷ ነው ትዝ ትዝ የሚለኝ ብዬ ነው።
ናሁ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። ዳዊት እድሉና ምን ያህል አብረውን ቆይታ እያደረጉ ይገኛሉ። 2003 የኢትዮጵያ ፕሪሚየር ሊግ የዋንጫ ሻምፒዮኖቹን ኢትዮጵያ ቡናዎች እያስታውስን ነው የምንገኘው። ማሊያው ላይ የተወሰነ ነገር እንበል ብዬ ነው። ማሊያው በጣም ይከብዳችሁ እንደነበረ ሰማ ነበር እና ምኑ ነው የሚከብደው? ውሃ ሲይዝ ነው? Normally ያው ቀጭን ቀጭን ስለነበራችሁም ያኔ።
ምን ያህል በይበልጥ ምን ያህል ነው የሚከብደው?
የዳዊት እንትን የሁለት ሶስት ፎቶ ቢኖር አሪፍ ነበር።
መለስ አድርገው እስቲ መለስ አድርገውና እናየዋለን።
እሱም ራሱ 3-4 ኪሎ ነው የሚበልጠኝ፣ ግን ስታይ እኔ በጣም ቀጭን ስለነበርኩ ነው። ማሊያው ያው አሁን ላይ ባለው አሁን ላይ ያለውን ከ2003 በኋላ እኔ የኢትዮጵያ ቡናን ማሊያ አልለበስኩም እና ያለውን ነገር አላውቀውም፣ ግን አሪፍ ላይ እንዳለ ያስታውቃል። ያኔው ግን ዌርቤክ ነበር ጨርቁ ሹራብ በለው። በዛ ላይ ዝናብ ሲዘንብ አስበው፣ በእኛ ኪሎ አስበዋል። ወይ ደግሞ ይሄ እንዳሁኑ ሰዓት አሳጥረ ነው ምናምን አስተካክለ ነው አንለብሰውም ነበር። ያለው አንድ ዌርቤክ በቀይና በቡኒ ነው ያለው ገብተዋል። እሱን ነው የምንጠቀመውና በጣም ከባድ ማሊያ ነበር። አብሶ ሲዘንብ።
ለዚህ ነው እኔም በተደጋጋሚ ሞክሬው ነበረ። ምን ያህል ማን ነው ዳዊት ማን ነው የሚለውን ነገር በጣም ለማየት ጥረት አድርጌ ነበረ። አትለይም። ሁሉም አንድ አይነት ነው፣ ቦለል ነው የሚልባቸው ላያቸው ላይና።
አይ ረጅም ጊዜ ያው ማሊያ የክለቡን ማሊያ የሚያቀርቡት የክለቡ የረጅም ጊዜ ደጋፊ ወርቤ አቶ ወርቅሸት ናቸው። እና ያው እንግሊዝ ሀገር ነው ተሰርቶ የሚመጣው፣ ጠንካራ ነው፣ ለረጅም ጊዜ እንዲያገለግል ተብሎ ነው የሚመጣው።
አየህ ልምድ ያለው ሰው የቆየ ሰው
ያኔ
ያኔ እንዲህ ብታስረዳቸው
ቢያስረዳን ኖሮ አምነን ይዘነው እንሮጥ ነበር።
እና ቡና እኮ ብዙ ማለት ብዙ በፋይናንስ በጣም ይሄን ያክል እንትን የምትለው አይደለም። እና እኔ አንዳንድ ጊዜ እንደውም አንዳንድ እንትኖች የተሸጡት እቃዎች ትንሽ እንትን ይሉኛል። አሁን ትራሱ ላይ አሁን የነማንጎ እንትኑ ላይ ይሄ ብርድ ልብሱ ላይ አልጋው ላይ የነ ሙልጌታ የነ ሚሊዮን የተጻፈበት ምናምን አለ። አሁን እነዚህ ነገሮች ብዙ ሰው ተኝቶበታል እዛ አልጋ ላይ እዛ ብርድ ልብስ ላይ እና እውነት normally ዝም ብሎ ቢቀመጥ ራሱ እንደ ታሪክም እንትን ሊል ይችላል።
ታሪክ ነበር።
እና በጨረታ ግን ተሽጧል አሉ።
ቆይ ቱታው ብቻ ነው ወይስ ሙሉ ማሊያውም ነው የሚከብደው?
ቱታውማ አሁን ላይ የመጣ ነው እኮ ልክ የዚህ ሰዓት እኮ ሁለተኛው ዙር ነው የመጣው 2003 ላይ። ይሄኛው እኮ የነበረ ነው፣ የቀደመ የነበረ ነው ያኛው ማለት።
Speed አዎ፣ እንዴ እንትናችን ራሱ አንዳንዴ ማለት ቪዲዮን አሁን ታየዋለህ ምናምን፣ አንዳንዴ ጀፍ ጀፍ እንላለን ስንሮጥ ምናምን፣ የእሱ ተጽዕኖ እንደሆነ ራሱ።
ዘንቦ
ዘንቧል። በዛል ተመልከት፣ ሜዳው በጣም ጭቃ ነው። ውሃ በነካበት ነው ሩጫችሁ።
ቡና by the way እንዲህ ሲዘንብ ደስ ይለዋል። የቡና አጨዋወት በተለምዶ ከእንትን ጋርና እንደዚህ ግን አይደለም። ይሄ በጣም ጭቃ ለእንትንም ያዳግታል።
ይሄ በጣም ጨቅይቷል።
ግን ትንሽ ረጠብ ነገር ሲል ካምፕ ይጨፈራል። በቃ ዛሬ ምናምን ምናምን ተብሎ ሜዳው የኛ ሀገር አመቺ አይደለም እና ትንሽ ውሃ ነገር ካገኘልን በቃ ቡና ያቺ ለእንቅስቃሴ ይመቻል ብለን ስለምናስብ በቃ የሚገኘው ቡድን የዛኔ ጉድ ነው ምናምን ትላለህ።
እውነት ነው። ለእንቅስቃሴ ይመቻል።
እና ግን ያው እንዲህ ዘነብ ነገር ሲል ማሊያውም የሚጨመርበትና ምናምን
ተሸክመን እንደመሮጥ በል ጨምቃችሁም ተጫውታችኋል የሚል ነገር ሰምቻለሁ። ለማንኛውም የመጨረሻ ላድርገው እንግዲህ እናንተ በጤንነት ረጅም ሰዓት እንድትጫወቱ ለእናንተም ብቻ አይደለም ለአጠቃላይ ኢትዮጵያ ውስጥ ለሚገኙ ተጫዋቾች ትልቁ ሚና የተወጣው ይስሐቅ እንደሆነ ይታወቃል። እና ስለ ይስሐቅ አንዳንድ ነገር በሉኝ እና እንሰነባበት።
ይስሐቅ ብዙ ማለት በቃላት የሚገለጥ ነገሮች ይከብዳል ይስሐቅን ለመግለጽ። ያው አብዛኛውን የኢትዮጵያ ተጫዋች ሌላም ክለብ ብትገባ ይስሐቅ ጋ ነው መተህ እንትን የምትታከመው እና እጁ እግዚአብሔር የባረከለት ሰው ነው ማለት ይቻላል። ይስሐቅ ማለት ለብዙ ተጫዋች አንዳንድ ጊዜ እግዚአብሔር ሲባርክ ሌላው እንኳን ያላሻለውን አንተ እጅ ላይ ሲገባ ይስሐቅ እንደዛ አይነት ነገር ነው። እጁ እግዚአብሔር የባረከለት ሰው ነው እና ሌላ አልልም። ይስሐቅ ረጅም እድሜን ከጤና ጋራ ማለት ነው የሚችለው ማመስገን።
አዎ ያው እንግዲህ ከእግዚአብሔር በላይ የለም፣ ተዘግቷል። እንትኑ ግን ምንድነው even የኢትዮጵያን እግር ኳስ ራሱ አንድ ያደረገ ሰው ነው። የትኛውም ክለብ የሚጫወት ተጫዋች እኛ በተለምዶ እኔ ቡና ከሆንኩኝ የጊዮርጊስ ወጌሻ ጋር አልሄድም ወይም የሌላ ቡድን ወጌሻ ጋር ምናምን ሄደህ እንትን አትልም። ይስሐቅ ጋር ግን ሁሉም ሰው የሀገር ነው ብሎ ስለሚያስብ፣ የሀገር ንብረት ነው ብሎ ስለሚያስብ ሁሉም የሁሉም team ተጫዋች መጥቶ እርዳታውን ያገኛል ከይስሐቅ እና even አንድ አድርጎናል ሳናስበው ራሱ የሆነ አንድ አይነት ስሜት እንፈጥር አድርጓል እና ይህንንም የፈጠረው ይስሐቅ ነውና በእምነቱም በጣም ጠንካራ ሰው ነው ምናምን በጣም የምናከብረው አባታችንም ነው መካሪያችንም ጭምር ነው እና ያው እንደተባለው እኔም እድሜውን ያርዝምልን ነው የምንለው።
በጣም አድርጌ አመሰግናለሁ። እና ስፖርት ዝግጅታችን ተመልካቾቻችን ይህንን ይመስል ነበር። 2003 ኢትዮጵያ ቡና ምን አይነት ጉዞ ተጉዞ ነው ወደ ዋንጫ ግስጋሴ የመጣው የሚለውን ነገር ልናሳያችሁ በጥቂቱ ስላሰብን ነው ይህንን ያደረግነው። እድሉ ደረጀ፣ ምንያህል ተሾመ፣ ዳዊት እስጢፋኖስ አብረውን ስለነበሩ ከልብ አድርጌ አመሰግናለሁ። እግዚአብሔር ሀገራችንን ኢትዮጵያን ከኮሮና ቫይረስ እንዲሁም ከሌሎች በሽታዎች ይጠብቅልን ለማለት እንወዳለን። አመሰግናለሁ። እግዚአብሔር ይስጥልኝ።